ሰላም ውድና የተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሀባይብ ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ አንዲት የእህታችን ታሪክ ይዤ መጣሁኝ። ምናልባት ብዙዎቻችን በዚህ ታሪክ እንማራለን ብዬ አስባለሁኝ። ምክንያቱም ያው ሁላችንም እህት አለን፣ ወንድም አለን፣ ሁላችንም ደግሞ ቤተሰብ አለን። በቤተሰብ የተወለድን ወይም ደግሞ በቤተሰብ ያደግን ሰዎች ነን። ነገር ግን ደግሞ የዛሬው ትንሽ እዮሃ ሚዲያ ላይ የተለቀቀው ትንሽ ይገርማል። ታላቅ እህት ብዙ ጊዜ ኃላፊትና ሁሉ ነገር ይበዛባታል። ልክ እንደ እናት ናት ማለት ይቻላል አይደል? ይቺ ደግሞ ታላቅ እህት ዛሬ ለእህቷ ትዳር መፍረስ ሰበብ ሆነች እየተባለ ሲያወሩ ሰማሁኝ። እኔም ደግሞ ታላቅ እህት ስላለችኝ መጣሁኝ ማለት ነው። ታላቅ እህት ማለት የምር የእናት ምትክ ናት። እሷም እህቷም እየተናገረች ነበር። እኔ ያኔ ታላቅ እንደሆንኩኝ አንጻር ነገር ግን ሁሉም ነገር እኔ ላይ እንትን ይሆናል። አንቺ ታላቅ እህት ነሽ እንዲህ አርጊ፣ አንቺ ታላቅ አይደለሽም ወይ እንዲህ አርጊ። እንዲሁም ደግሞ ታላቅ እህት ማለት እናት ናት። ስለዚህ እንዲህ ይህንን እንዲህ አርጊ፣ ይህንን እንዲህ አርጊ ይሉኛል። በዛ ተነሳ ነው ይሄንን ሊሉኝ ወይም ደግሞ ይሄንን ሊልባል የቻልኩበት ምክንያት እያለች ነው የተባለችው። ደግሞ ምን ነበር የተባለችው? የእህቷ ባል የኔና የባለቤቴ ህይወት ወይም ደግሞ ችግር እንዲፈጠር የምታደርገው የገዛ እህቷ ነው እያላ ማለት ነው። ምናልባት አይታችሁም ከሆነ አይታችኋል፣ አላያችሁም ከሆነ ደግሞ ያው እኔ ከሀ እስከ ፓ ያለው እነግራችኋለሁኝ ማለት ነው። ባለፈው አይታችኋል ብዬ አስባለሁኝ። ባለፈው የልጅቷ ወይም ደግሞ አሁን ትዳሯ ፈረሳ የምትባለው ልጅ ባለፈው ከባሏ እየመጣች ውሃ ሚዲያ ላይ ቀርባ እያወራች ነበር። ዛሬ ደግሞ እስቲ በዋናኝነት እህቷ ነው ለዚህ ችግር ወይም ደግሞ ለትዳራቸው መፍረስ ሰበብ የሆነች እየተባለች እህቷ መጣች ዛሬ ማለት ነው። እህቷ ስትመጣ ግን ያው እሷ ተናገረችው። ግን በእርግጥ የምር ብዙ ጊዜ እኛ ራሳችን በራሳችን አገናዝበን አይተን ያኔ መፍረድ ወይም ደግሞ የሆነ ነገር ማለት እንችላለን። ነገር ግን ደግሞ እሱ ያው ባሉ ምን እያለ ነበር? በሷ ምክንያት ነው የኔ ወይም ደግሞ የእሷና የኔ ችግር የሚፈጠረው በሷ ምክንያት ነው እያለ ነበር። ዛሬ ደግሞ እሷ መታ ስታወራ ያው ሰማይና ምድር ሆነ ነገሩ ማለት ነው። ለምን እሷ መጀመሪያ እኔ ጋር እየመጣችበት ምክንያት ብላ ከመጀመሪያው ጀምራ ሁሉንም ነገር እያወራች ነበር። ያ ማለት ደግሞ እኔ ጋር ስትመጣ ክፍለ ሀገር ሄድኩኝና እናቴ አንድ ልጅ አለኝ፣ አንድ ደግሞ አርግዣለሁኝ። ነገር ግን ደግሞ ክፍለ ሀገር ወደ እናቴ ሄድኩኝ ላያት። ከዛ ሲሄድ ደግሞ ያው አንድም ስላለኝ አንድም ደግሞ ስላረገዝኩኝ አይ አሁን ይቺን ልጅ እኮ እኔ ይዣት ልሂድና ከዛ ደግሞ እሷ ታግዘኛለች። እኔ አሁን ምንም ነገር መስራትም ይሁን የሆነ ነገር ማድረግ አልችልም። ስለዚህ እሷን ይዤ ሄጄ እሷ ከኔ ሆና ነገሮችን ወይም ደግሞ ስራዎችን እንድታግዘኝ ብዬ ከእናቴ ተመካክረን፣ አዎ እናትም ደግሞ ያው እናት መቼስ በልጇ አትጨክኝም አይደል? አዎ ትሄድልሽና ትገዘሽ ብላኝ ከዛ አመጣኋት። የተወሰነ ስንቆይ ደግሞ ያው እኔ ምላሰራት ወይም ደግሞ እኔን የምታግዘኝ በነፃ ነው። እሷም ደግሞ የተወሰነ ከኔ ከቆየች በኋላ ያው ገንዘብ እንዲከፈላት ሌላ ጋር ሄደችና ከዛ በዛ መስራት ጀመረች። ስትጀምር ደግሞ እኔ ያው እህት ነኝ አይደል? ታላቅም ነኝ እህትም ነኝ። የትነት እንዴት ነው ማለት አለብኝ። ይሄንን እንዴት ነው የት ነው እያልኩኝ ስንቆይ ነበር። ይሄ ደግሞ በመሀል እየመጣ ልጁን ደግሞ አውቀዋለሁኝ። በዚህ በፊት አግብቶ ወይም ደግሞ ተለያይተዋል፣ አግብቶ ተለያይተዋል። ግን ነገር ግን ደግሞ እሷን እንደፈታትና እንዳልፈታት እርግጠኛ አይደለሁኝም። ይሄ ነገር ደግሞ እንዴት ነው ብዬ ከሷና ከልጁ ሲገናኙ ልጁን እኔ በዚህ በፊት ስለማውቀው ይሄ ነገር እንዴት ነው እያልኩኝ በኋላ አይ ይሄ ነገር እንዲህ እንዲህ ሲሉ አይ በይማ አንቺ እንደዛ ከሆነ ወይም የመጀመሪቷን እንደፈታት እርግጠኛ ሁኚ፣ ላንቺም ደግሞ ትክክለኛ ባል ለመሆን ይፈርምልሽ ወይም ደግሞ ሆነ ነገር ያድርግ እያልኩኝ በዚህ እህቴ እንዳትጎዳ ብዬ ይህንን ሳወራ ቆየሁኝ። እሷም ደግሞ ያኔ እሱን ስለወደደችው ብዙም እንትን አላለችኝም። ከዛ ደግሞ እኔም ሲመክርም ምንም ሲል ምንም ሲል ሲያቅተኝ ደግሞ ከወንድሞቼ ተነጋግረን አይ በቃ እሷ የወደደችው ታደርግ ወይም ደግሞ ለእሷ ደስ ካላት እንዳታስጨንቂያት ወይም ደግሞ አናስጨንቃት ብለን ተመካክረን በቃ እሷ ከወደደች ብለን ዝም አልን። ከዛ ደግሞ ዝም ስንል ያው ዞሮ ዞሮ የፈራነው ነገር መጣ። የመጣው ደግሞ ምክንያት ክፍለ ሀገር ብሎ ይዤሽ ይሄዳለው እያላት ሲሄዱ ከዛ የኔ ባል አገኝቶ ለምንድን ነው እንዴት ነው የምትሄጂው እያላት አሁን አይ የራሴ ህይወት ስለጀመርኩኝ በእኔ ህይወት ጣልቃ እንዳትገቡ ብላ ለባለቤቴ ነገረችው። ከዛ ደግሞ እሱም እየመጣ እንዲህ እንዲህ አለች እንዲህ አለች። አዎ በቃ እኔ እህትም ነኝ ያው አልጨክንም። የት ነው እንዴት ነው ማለት አሁንም ቀጠልኩኝ። የት ናት እንዴት ናት ማለት አሁንም ቀጠልኩኝ። ሲቀጥል ደግሞ ቁጥሩም ምንም ምንም ብዬ ያለችበት ወይም ደግሞ የሄደችበትን ጠያይቄ አገኘሁኝ። ከዛ ደግሞ ሳገኝ ያው ክፍለ ሀገር ብሎ ይዟት ሄዳ በመሀል ደግሞ ምንም ይሁን ምን አላቅም። ስለዚህ ተመልሳ ወደ ቤተሰብ መጣች። ወደ ቤተሰብ ስትመጣ ደግሞ አሁንም ይሄ ነገር እንዴት ነው ብዬ አሁንም መከታተሌን አላቆምኩም። አሁንም እየተከታተልኳት ነው። እንዴት ናት? የት ነው የምትገባው? የት ነው የምትወጣው? እያልኩኝ አሁን እስካሁን አለሁኝ። አሁንም ደግሞ በዛም አልቆየች መጣችና አንድ ትንሽዬ ቤት ተከራይታ እዛ መኖር ጀመረች። እዛ መኖር ስትጀምር ደግሞ የምር የሚገርም ታሪክ ነው ማለት ነው። እዛ መኖር ስትጀምር እኔና እንዲሁም የወንድሜ ሚስት ሄደን ይሄ ነገር እንዴት ነው ብለን ገብተን እንዲሁም አብሽሪ በይ ብለን ያው እሷ ስለወደደች እኛ ምንም ማድረግ አንችልም፣ አብሽሪ ብለናት ከዛ እኛም ተመልሰን መጣን አለች። አንዳንዴ የምር አንዳንዴ የሆነ ብቻ መጥፎ ሰዎች እናንተ ግራ ያጋባችኋል ማለት ነው። እኔ ደግሞ ብዙ ጊዜ ያው የራሴ እህት ስላለችኝ ታላቅ እህት ማለት ሁሉ ነገር ይበዛባታል። የምር ኃላፊትና የቤት ኃላፊትና በሙሉ እሷ ናት እንትን የምታደርገው። ስለዚህ እህት ከባልሽ ተፋቺ ልትል ይቅርና ወይም ደግሞ አብራችሁ እንደትሆኑ ልትል ይቅርና የምር ልክ እንደ እናት ናት። ያኔ ምክሯም ሁሉም ነገሯም እኔ እንደዛ ነኝ ያኔ ማስበው ማለት ነው። ግን ደግሞ ማንም እህት ሆና ከባልሽ ተፋቺ፣ ከባልሽ እንዲህ ሁኚ፣ ከባልሽ እንዲህ አርጊ ምትል አይመስለኝም። ነገር ግን ደግሞ ምናልባት እሷ እንዳትጎዳ ትፈልጋለች አይደል? ምናልባት አሁን ይቺ ልጅ ያለችበት ሁኔታ ትንሽ ያው ባልዮም እንደዛው ችግር ትንሽ ሳይኖረው አይቀርም ማለት ነው። እሷ ደግሞ ያንን አይታ እህቴ እንዴት ነው ለምን በዚህ ለምን ትጎዳለች በማለት ያው እህቷን ስትመክር እህቷም ደግሞ ትንሽ ያኔ እሷም ስትነግራት ሄዳ ለባሏ ትነግራለች። ባሏም ደግሞ የሆነ ነገር እንዳላት እሷም አሁንም ለዚች ትነግራለች። እንደዛ ያኔ መሀላቸው ክፍተት ይፈጠራል። አንዳንዴ ማንም ሰው ይሁን ማንም እንደ እህት ወይም ደግሞ እንደ ወንድም የሚያስብ ሰው አለ ብዬ አላስብም። ያኔ የፈለገ የፈለገ እኛን ቢጠሉን ያኔ በመጥፎ ቦታ ወይም ደግሞ በመጥፎ ሁኔታ እንድንኖር አይፈልጉም። ስለዚህ እህቷ ጎበዝ ናት ነው የሚለው። እናንተ የእናንተን እናንተ ነው የምታውቁት። ሀሳብ አስተያየት ካላችሁ ደግሞ ሀሳባችሁን እንዲሁም አስተያየታችሁን ብታካፍሉኝ ደስ ይለኛል። ሁላችሁንም አመሰግናለሁኝ። ወዳችሁ ፈቅዳችሁ ስለምትከታተሉኝ እንዲሁም ደግሞ ለምታበረታቱኝ በሙሉ አመሰግናለሁኝ። እናንተም ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን እንትን ብታደርጉ ደስ ይለኛል። እኔ ደግሞ ብዙ ጊዜ ያኔ የምር ታላቅ እህት ማለት የእናት ምትክ ናት ብዬ ነው ማስበው። ያኔ በራሴም ስላየሁኝ አሁን እንደ እናቴና ወላሂ እንደ እናቴ ናት እህቴ ማለት ማለት ነው። ያኔ በቃ ምንም ነገር የሚለያቸው ነገር የለም። እናቴ ያለችኝ እሷም ትለኛለች እንደዛው ያኔ እንትን ይሆንብኛል ማለት ነው። አገናዝቤ ሳየው ያኔ በቃ እናትም እህትም ያን አንድ ናቸው ነው የሚለው ማለት ነው። ስለዚህ የእናንተን እናንተ ነው የምታውቁት። ሀሳባችሁን አስተያየታችሁን ደግሞ ይጠብቃለሁኝ። የዋህ ሚዲያ ደግሞ የምር ጥሩ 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 ነገር ይዞ ይመጣል ሁልጊዜም። እናመሰግናለን። እናም ደግሞ ለእኛም ትምህርት ይሰጣናል አንዳንድ ነገር ያን ስናይ ማለት ነው። ስለዚህ ይሄን ይመስል ነበር። ሁላችሁንም አመሰግናለሁኝ። ለቤቴ አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ ያው እንደተለመደ like፣ share ማድረጋችሁ አትርሱ። ሁላችሁንም አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ቸር ቆዩልኝ።